ሰላም ለእናንተ ይሁን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሁሉ የእግዚአብሔር ሰላም ለእናንተ ይሁን። ክብር ለእግዚአብሔር ይሁን። አሁን አንድ የእግዚአብሔርን ቃል ክፍል አነባለሁ። ቦታውም የሚገኘው በኤፌሶን ምዕራፍ 4 ከቁጥር 6 ጀምሮ ያለውን ቦታ በኢየሱስ ስም አነባለሁ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። አሜን። ጌታ ቅርብ ነው። ያለንን የልባችንን ማሻትና ጥያቄ ከምስጋና ጋር ወደ እግዚአብሔር ማቅረብ። ክብር ለኢየሱስ ይሁን። በዚህ ሀሳብ አንድ ነገር ከእናንተ ጋር ለመመካከር ወይም በውስጣችን ላይ ያለውን ሀሳብ ከእናንተ ጋር share ለማድረግ ፈልገን ነው በዚህ ሰዓት ወደ እናንተ የመጣነው። ይህም ሁላችንም እንደምናውቀው በዚህ ሰሞን በተለይም እንደ ኢትዮጵያ አቆጣጠር እነዚህ አምስቱንም የጳጉሜ ቀናቶችን በጸሎት በአብዛኛው የእምነቱ ተከታዮች በሆኑ አማኞች ዘንድ የጸሎት ሰሞን እንደሆነ ይታወቃል እና ይህም በጎ ተግባር እንደሆነ ግልጽ ነው። ነገር ግን ከዚህም ባሻገር ጸሎት ምንድን ነው? ጸሎት ለምን ያህል ቀን? ጸሎትን ለምን እንጸልያለን? ጸሎት ውስጥ ያሉ ጥቅሞች፣ በረከቶች የሚሉትን ሀሳቦች ማንሳት ተገቢ ነው። ምክንያቱም ብዙዎች ዘንድ የተዛባ አመለካከትም መኖሩን እኛም ስላስተዋልን ይሄ ነገር በተቻለ አቅም መስተካከል አለበት ብለን ያመናቸውን ሀሳቦችን ወደ እናንተ ለማድረስ ወደናል። አጠገቤ ላይ የተወደዱ ቄስ ጸጋዬ አሉ። ከእሳቸው ጋር እነዚህን ሀሳቦች በማንሳት ወደ እናንተ እናደርሳለን። በቀጥታ የመጀመሪያውን ጥያቄ አነሳለው። ጸሎት ምንድን ነው የሚለውን ሀሳብ ያነሳሉ። ከእሳቸው ጋር እናሳልፋለን።
አመሰግናለሁ። ጸሎት ለኔ እንደ መጽሐፍ ቅዱስ ሀሳብ ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር መነጋገር ማለት ለእግዚአብሔር መናገር እግዚአብሔርን መስማት ነው። ለእግዚአብሔር ስናገር አመልካለው፣ ችግሬን፣ ኃጢአቴን፣ ድካሜን ለእግዚአብሔር አሳያለሁ። ምላሽ ደግሞ በተራ ከእግዚአብሔር እቀበላለሁ። ለእኔ ጸሎት ከእግዚአብሔር ጋር መነጋገር ነው። ሌላ ጸሎት ለእኔ እግዚአብሔርን የሚያይበት ወይም ከእግዚአብሔር ጋር የሚገናኝበት መንገድ ነው። የእግዚአብሔርን የማይበት መነጽር ነው፣ ህይወት ነው፣ እስትንፋስ ነው። ለኔ ሌላ ጸሎት ለኔ እስትንፋስ ነው። አንድ ሰው ያለ እስትንፋስ መኖር እንደማይችል ሁሉ ያለ ጸሎት አንድ ክርስቲያን፣ አንድ አገልጋይ፣ የእግዚአብሔር ሰው መኖር አይችልም። ምክንያቱም ዘውትር ጸልዩ ተብለናል። ምን ያህል ጊዜ? ዘውትር፣ ዕለት ዕለት። ምክንያቱም ያለ ጸሎት፣ ያለ እግዚአብሔር፣ ያለ ጸጋ መኖር ስለማይቻል ማለት ነው። ለእኔ ጸሎት ድልድይ ነው። ወደ ተራራ፣ ወደ ባህርን ተሻግሬ ወደ ተለያዩ አይነት ክብር የሚደርስበት ወይም የሚያደርስበት ድልድይ ነው፣ መሰላል ነው። እና ጸሎት ለእኔ ብዙ ትርጉም አለኝ። ስለዚህ ምን ያህል ጊዜ አንዳንድ ሰዎች በጣም የሚገርመኝ ነገር ጳጉሜ ስደርስ ኮንትራት ጸሎትን ለመጸለይ ይገባሉ። ያም ብቻም አይደለም፣ ከምግብ ጋር ታጅቦ ብዙ ግርግር አለው፣ ያስጠላል። ግን ማየት ያለብን መስተካከል ያለበት ብዙ አይነት ነገሮች አሉ።
ከጸሎት በፊት ከእግዚአብሔር ጋር፣ ከሰው ጋር፣ ከራስ ጋር፣ ከአካባቢ ጋር በደል፣ ድካም፣ ብዙ አይነት ነገሮችን አስተካክሎ ከዛ ከእግዚአብሔር ትክክለኛ በረከትና ሰላም ለማግኘት ጸጋውንም ለመለማመድ መግባት እንጂ እግዚአብሔርን መሸወድ ከባድ ይሆናል። እግዚአብሔር የልብ አምላክ ነው፣ የአእምሮ አምላክ፣ የሕይወት አምላክ ስለሆነ አንዳንድ ነገሮችን አስተካክለን ነው ወደ ጸሎት መግባት ያለብን። ስለዚህ ጸሎት አንዳንድ ነገሮች ተስተካክሎ ቢገባ የተሻለ ነው ብዬ አስባለሁ። ሌላ ለምንድን ነው የምንጸልየው? በረከት፣ ሰማያዊ በረከት፣ መንፈሳዊ በረከት፣ የአእምሮ እረፍት፣ የልብ እረፍት፣ የስጋ እረፍት፣ ስኬት፣ ብዙ አይነት እንኳን በአቅማችን የምንሰራውን ነገር መከናወን የምንችለው፣ ክንዋኔ የምናገኘው፣ ውጤት ትርጉም ያለው የሚሆነው ስንጸልይ ነው። ጸልያን ወደ ስራ፣ ጸልያን ወደ አገልግሎት፣ ጸልያን ተዘጋጅተን ወደ መድረክ። ኢየሱስ በዚህ ምድር ላይ በነበረው ጊዜ አገልግሎ ወደ ጓዳ፣ ከጓዳ ወደ መድረክ ነው እንጂ ከአደባባይ ወደ አደባባይ አልነበረም። ዛሬ ያለው አንዳንድ አገልጋዮች መልእክት መድረክ በዝተው መልእክት አጥተው ይጨናነቃሉ። ትርፍ የራሳቸውን ነገር ያወራሉ። አንዳንድ አገልጋዮች ደግሞ ተዘጋጅተው መድረክ አጥቶ የሚጨነቁ መዓት አገልጋዮች አሉ። ስለዚህ መፍትሄው ምንድን ነው? ከመድረክ ወደ ጓዳ፣ ከጓዳ ወደ መድረክ። ኢየሱስ ያስለመዳቸው እንደዚህ ነው። ዘውትር ነው መጸለይ ያለብን። እና ሌላ የመጨረሻ ሀሳብ ጥቅሞች አሉ። ብዙ አይነት ጥቅሞች፣ ተቆጥሮ የማያልቁ ጥቅሞች አሉ። ጸሎት ያለው ሰው በ confidence ነው፣ እርግጠኛ ሆኖ ነው የሚኖረው፣ እርግጠኛ ሆኖ ነው የሚያገለግለው፣ እርግጠኛ ሆኖ ነው የሚጸልየው፣ እርግጠኛ ሆኖ ነው ጌታን የሚያመልከው የሚያገለግለው። ስለዚህ ተቆጥሮ የማያልቅ ብዙ ጥቅሞች አሉ ብዬ ላሳጥር ፈልጋለሁ። ከዚህ በላይ ነው ወንድሜ፣ በጣም አመሰግናለሁ። ተባረክ።
እጅግ አድርገን እናመሰግናለን። በጣም ቆንጆ ቆንጆ ሀሳቦችን አንስተዋል። እናንተም ከዚህ ሀሳብ ብዙ ነገር ትጠቀማላችሁ የሚል እምነት አለኝ እና መነጋገር ነው የሚለውን ሀሳብ አንስተዋለሁ። መነጋገር ለእግዚአብሔር እንናገራለን፣ እግዚአብሔርም ለእኛ ይናገራል። ብዙ ነገሮች እንዳለው ምን ያህል ጊዜ መጸለይ እንዳለብን ሁል ጊዜ ሳታቋርጡ የሚሉ ሀሳቦችን የአንድ የሰሞን አጀንዳ የጳጉሜ ቀናቶች አጀንዳ ብቻ አይደለም፣ የሁል ጊዜ ተግባራችን ሊሆን ይገባል የሚሉ እና በጸሎት ውስጥ እግዚአብሔር ሊባርከን ያስቀመጣቸው ብዙ በረከቶች እንዳሉ አንስተዋል። እና ትንሽ ነገር ለመጨመር ያክል ጸሎት ለምን እንጸልያለን የሚለውን ሀሳብ ለማንሳት ጸሎት አምልኮ ነው። አምልኮ ነው። ቅድምም አንስተዋል። አምልኮ ነው። ስለዚህ አምልኮ የሚቆም ነገር አይደለም። ሁል ጊዜ ማምለክ አለብን። አምልኮ ስለሆነ እንጸልያለን። ሁለተኛ ደግሞ ጸሎት ለምን እንጸልያለን? በጸሎት ውስጥ እግዚአብሔር ሊባርከን ያስቀመጠ በረከት ስላለ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያንም አንኳኩ ይከፈትላችኋል ተብሎ እግዚአብሔር የተናገረን የበረከት ቃል ስላለ እንጸልያለን። ሌላኛው ደግሞ እንዴት መጸለይ እንዳለብን ኢየሱስ ክርስቶስ ራሱ ስላስተማረን እና በሰማያት የምትኖር አባታችን ሆይ ስምህ ይቀደስ የሚለው ጸሎት የጸሎቶች መደምደሚያ ሳይሆን የጸሎት ሁሉ ዋና ጸሎት ነው። ስለዚህ ኢየሱስ ክርስቶስ ያስተማረን እንዴት መጸለይ እንዳለብንም ስላስተማረን እነዚህ ሁሉ ነገሮች ስላሉ እንጸልያለን። እግዚአብሔር በጸሎት ኃይል ይባርከን። ያለ ጸሎት ሕይወት ቅድም ለማንሳት እንደሞከሩ አገልግሎት ያለ ጸሎት ንግግር ብቻ ይሆናል። አገልግሎት ከጸሎት ጋር ሲሆን፣ ከኃይል ጋር ሲሆን ኃይል አለው፣ ጣዕም አለው፣ ፍሬ አለው እና ይሄን በረከት ለማግኘት እኛም ሁላችንን በጸጋው ኃይል እንድንበረታና ይህ ዓመት የጸሎት፣ የአገልግሎት፣ የአምልኮ፣ የኃይል እንዲሆን እኛም ልባዊ ምኞታችንን እንገልጻለን። እግዚአብሔር በኃይሉ ይባርከን፣ በጸጋው ይባርከን። እናንተም ይህን ዝግጅታችን ሰምታችሁ እንድትባረኩና ጠቃሚ የሆኑ ነገሮች ካሉ ደግሞ ለሌሎችም በማጋራት በውስጣችሁ ያለውንም ሌላ ሀሳብ ደግሞ በ comment section ኣችን እንድታስቀምጡንና ሀሳባችሁን እንድትገልጹ እንጠይቃለን። ጌታ ይባርከን።